Hi ወዳጆቼ፣ እንኳን ደህና መጣችሁ። ዛሬ ደግሞ አንድ ትምህርት ወደፊት እናንተ ጋር ይዤ መጥቻለሁ። ይህ ትምህርትም ስለ Microsoft Photo ነው። Microsoft Photo ብዙ ሰው የሚያውቀው ፎቶ ማስተካከያ ወይንም ፎቶ edit ማድረጊያ አድርጎ ነው የሚያስበው። ከዛ በላይ ግን በ Microsoft Photo ሙሉ ቪዲዮ መስራት እንደሚቻል ላሳያችሁ ነው። ስለዚህ ተከታተሉኝ። እዚህ ጋር እንደምታዩት Microsoft Photo ይህንን ይመስላል። ዝም ብላችሁ ስትከፍቱ ውስጥ ኮምፒውተራችሁ ውስጥ ያለውን ፎቶዎች ሰብስቦ ይዞ የመምጣት ባህሪ ያለው። ግን እዚህ ጋር የምታየው ከፎቶ ከምታዩት ውጪ እዚህ ጋር new video የሚለውን ብትከፍቱት ሙሉ ቪዲዮ የመስራት option ታገኛላችሁ። እዚህ ጋር አሁን ሶስት option ታገኛላችሁ። Import backup፣ new video project፣ automatic video የሚል ነገር አለ። Automatically ማለት እዚህ ውስጥ ያለውን፣ ኮምፒውተር ውስጥ ያለውን ሁሉ ሰብስቦ ቪዲዮ አርግ ብትሉት በሙሉ ጠራርጎ ቪዲዮ ያደርገዋል። እኛ ግን የምንመርጠው new video project፣ ያ ማለት ራሳችን የምንመርጠውን picture ሰጥተን፣ ራሳችን የምንመርጠውን ቪዲዮ ሰጥተነው ከዛ በኋላ ራሳችን edit የማድረግ process እንጀምራለን ማለት ነው። የመጀመሪያው እዚህ ጋር ስትከፍቱት ፕሮጀክቱን ስም ስጡት ይላል። ለምሳሌ እኔ በአማርኛም ላርገው፣ በአማርኛ font ልቀይር። በአማርኛ ለምሳሌ ኢትዮጵያ አገሬ ልበለው። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ ብዬ የሰየምኩት ፕሮጀክቱን። ከዛ በኋላ ፕሮጀክት ተከፈተ ማለት ነው። ቀጥሎ የምናደርገው ምንድን ነው? እዚህ ጋር plus sign ኗን አድርገን ስለ ፕሮጀክታችን የሚጠቅሙንም ፎቶዎች፣ ቪዲዮዎች፣ በድምፅ የተቀረጸ ነገር ካለ በሙሉ እዚህ ጋር plus አድርገን plus ኡን ስነካው ከ PC ነው ከሌላ ቦታ ነው collection የምታመጡት፣ ከ website ነው ይለናል። ከኮምፒውተራችን እንበለው። ከኮምፒውተራችን መተን እንግዲህ እዚህ ጋር የተወሰኑ picture ኦች አሉኝ ስለ ሀገር ቤት። እነኝም picture ኦች በሙሉ ወደ ፕሮጀክቱ ስበዋለሁ ማለት ነው። ስለዚህ አሁን picture ኦቹን በሙሉ ሰብስቦ ያመጣልኛል ለዚህ ፕሮጀክት። እንደምታዩት የአክሱም ሐውልት፣ የአባይ ፏፏቴ፣ የአባይ ወንዙ፣ ደብረ ዳሞ ገዳም እና የመሳሰሉትን ያገኘሁት ከ web የሰበሰብኳቸው ናቸው። የጎንደር ፋሲለደስ እና የመሳሰሉ ቤተ መንግስት የመሳሰሉ ቦታዎች ናቸው። ከ web የሰበሰብኳቸው ነው ለ sample ያህል። እና እዚህ ጋር ከመጣ በኋላ ምን ማድረግ እንችላለን? ይሄንን በሙሉ picture አምጥተን እዚህ ጋር timeline ላይ ስንከፍተው ራሱ ይደረድርልናል። እንደዚህ አሁን የቪዲዮአችን ወደምንፈልገው አደራደሩን ስታዩት በትክክል ላይደረደር ይችላል። ስለዚህ ራሳችን መደርደርም እንችላለን። አሁን እዚህ ጋር ተመሳሳይ የፋሲለደስ ቤተ መንግስቶች አንድ ላይ ተሰብስበዋል። እዚህ ጋ ጣና ሐይቅ፣ እዚህ ጋ ጣና ሐይቅ ምናምን አንድ ጋ ናቸው። እዚህ ጋ የላሊበላ ቤተ ክርስቲያን እንትኖች አንድ ጋ ይታያሉ። እና ይሄ የባሌ ዋሻ ነው ባልሳሳት። እና እኚህም ደግሞ እንትን ናቸው። ምናልባት እኚህን ወደ ፊት ለፊት ለማምጣት ፕሬስ አድርጋችሁ ወደፊት መጎተት ብቻ ነው እና መጥቶ ፊት ማስቀመጥ ይቻላል። እንደዚህ ታደርጋላችሁ። አሁን ይሄኛው ሰውዬ አንባቢ ነው ማለት ነው። ከአክሱም ይጀምራል፣ ወደ አባይ ይሄዳል። ከዛ በኋላ ወደ ገዳማት ይገባል። ከዛ በኋላ ወደ ፋሲለደስ ይሄዳል። ቀጥሎ ወደ እንደምታዩት አባይን ይነካል። ከዛ ላሊበላ ይመጣና እንደዚህ። ስለዚህ የፊልማችን ትዕይንት የሚመለከተው በእነኚህ picture ኦች ነው ማለት ነው ቪዲዮአችን የሚሰራው። ቪዲዮን ለመስራት እንግዲህ ቀጥሎ ማድረግ ያለብን እዚህ ጋር ምን ምን መጨማመር እንችላለን። ለምሳሌ ከፊት ለፊት የፊት ለፊት እንደ አርማ ሆኖ የሚያገለግለው የመጀመሪያው page ን ለመስራት እዚህ ጋር title card የሚባለው ማለት ነው። የመጀመሪያውን page እዚህ ጋር እንሰራለን። ቅድም እንዳልነው የቪዲዮአችን ታሪክ ኢትዮጵያ ሀገር የሚል ፊልም ነው። ስለዚህ የፊልሙ ርዕስ እና ተጓዳኝ መልእክቶች ካሉ እዚህ ጋር መጻፍ እንችላለን ማለት ነው። እሱን ለመጻፍ ደግሞ ርዕሱን ለመጻፍ እዚህ ጋር text የሚለውን ቃል እንነካዋለን። Text ን ስንነካው የ text አማራጮች ይመጡልናል። ስለዚህ እዚህ ጋር ማስገባት የምንፈልገውን ነገር ለማድረግ እዚህ ጋር አሁን ርዕሱን ለመጻፍ እዚች ጋር ያለችው box ውስጥ እንመጣና አሁንም ርዕሱን እንጽፋለን ማለት ነው። እንደ ቅድሙ ኢትዮጵያ ኢትዮጵያ ሀገሬ ርዕሱ እንደዚህ እንጽፋለን ማለት ነው። እዚህ ጋር የ font አማራጮች አሉን። ከዚህ ስር የምናያቸው simple፣ Loved፣ Joy፣ classic ምናምን የሚባሉት የ font አይነቶች ናቸው። ለምሳሌ simple ን ስንነካው ይህንኑ font ነው የሚሰጠን። Loved ን ብንመታው እንደዚህ ይቀይረዋል ማለት ነው። ከዛ Joy፣ ኢትዮጵያ ሀገሬ እንደዚህ አይነትም ማድረግ እንችላለን። Cover page ኡን classic ባዶ ነው። ኢትዮጵያ ሀገሬ። ስለዚህ ይህንን እንጠቀም ማለት ነው። ይህንን ልውሰድ ለምሳሌ። እዚህ ጋር ምን ማድረግ እንችላለን? Picture ኡን ማጥበብ መጀመር። ይሄኛው ጽሁፍ ወዲያው አብሮ ተከፍቶ ይምጣ በኋላ ብቅ እንዲል ማድረግ ከፈለግን እችኛዋን እዚች ጋር ያለችውን ነገር ከተወሰነ ከሰከንድ፣ ከ1 ሰከንድ፣ ከ2 ሰከንድ በኋላ ጽሁፉ እንዲመጣ ማድረግ ከፈለግን እችን እናጠባታለን። እንደገና ደግሞ ማለቂያም ለማድረግ ከፈለግን ከዚህም ቀነስ አድርገን transition እንሰራለታለን ማለት ነው። አለበለዚያም ሙሉ ለሙሉም ብንተወው ከኋላው ብዙ picture ኦች ስላሉ ችግር የለውም። የመጀመሪያውን page እና cover page ኡን እንደዚህ ከጨረስን ከዛ done እንለዋለን። ይህንን ጽሁፍ በነገራችን ላይ እዚህ ጋር ያሉትን template ኦች ይዋቸው። ብንፈልግ center ላይ፣ ብንፈልግ በሁለት እንትን በሁለት ረድፍ፣ ከፈለግን ከአናቱ ላይ ማድረግ እንችላለን። ይሄ position ኦችን የሚያሳየን page ነው። ስንፈልግ ከታች ማድረግ እንችላለን። ስንፈልግ ከጎን ማድረግ እንችላለን። ስንፈልግ በቀኝ በኩል ማድረግ እንችላለን። ስለዚህ በሁሉም መልኩ ያስኬዳል። ለጊዜው center ን ወስደዋለሁ እና ከዛ done ብለን እንወጣለን ማለት ነው። አሁን ምን ጨረስን? Cover page ጨረስን ማለት ነው። አሁን የቀሩትን ደግሞ በምንፈልገው መልክ እንደረድራቸው ነው። ለአንዳንዶቹ ከፈለግን ምን ማድረግ እንችላለን? Duration መጨመር። Duration ለእያንዳንዱ picture ምን ያህል ይቆይ? ለምሳሌ እዚህ ጋር ያው 3 ሰከንድ ይቆያል ይላል። ለእያንዳንዱ automatically picture ሲሆን 3 3 ሰከንድ ይሰጠዋል። እኛ ግን ከፈለግን አንዱን አንዱን እንትን picture መቀየር ከፈለግን እዚህ ጋር እንደዚህ click አድርገን እችን ሰከንዷን ከፈለግን ይሄን ለ5 ሰከንድ ይቆይ ማለት እንችላለን። ፏፏቴውን ከፈለግን አሁንም ፏፏቴው ጋር ሄጄ ለምሳሌ ይሄንን click አድርጌ okay፣ ወደዚህ መጠጋት አለበት እና duration ብለው 7 ሰከንድ መስጠት እችላለሁ። በቃ ለምትፈልጉት image የምትፈልጉትን ይሄንን ለመስጠት duration ን ትጠቀማላችሁ። እንደገና እያንዳንዱ ላይ እንደገና መካከል ላይ text ለማስገባት ለምሳሌ ይሄኛውን ማን ነው ለሚለው ነገር ለማስገባት፣ ጽሁፍ ላዩ ላይ ለማስገባት text ን ታመጡና ከዛ እዚህ ጋር አክሱም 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 ትሉና ይሄኛው ቅድም እንትን ላይ ስለመረጥነው የቅድሙ cover page ላይ የነበረው ነው መጣው ሞዴል። እኛ እንቀይረውና simple እናደርገዋለን። ከዛ ይሄን ጽሁፍም ለመመለስ እዚህ ታች ብናደርገው ጥሩ ይመጣል። ምሳሌ ስለዚህ አክሱም ብለን እንጥና done። እንዲሁም እዚህ ጋር እንመጣና እዚህ picture ላይ አሁንም ለምሳሌ የአባይ ፏፏቴ ማለት እንችላለን። አሁንም text ጋር እንሄድና የአባይ ፏፏቴ፣ አሁንም እሱንም ታችን ያለው እዚህ ጋር አሁን እንደምታዩት አልታይ ካለ color ን position ኑን ወደ ጠቆር ወዳለ ቦታ ለመውሰድ ወደዚህ ጋር ብናመጣው ጽሁፉ ይታያል ማለት ነው። እና እንደዚህ ማድረግ እንችላለን። Done። እና እንደዚህ እያደረግን ለእያንዳንዱ picture መስጠት እንችላለን ማለት ነው።
ሌላው እዚህ ጋር ደግሞ ማድረግ የምንችለው ምንድን ነው? እዚህ ጋር እንደምታዩት picture ኦቹ ሙሉ frame አይደሉም እና እዚህ ጋር እነኝን ጥቋቁር frame ኦች ለማውጣት black bar ይባላሉ። እዚህ ጋር ነክታችሁ እቺ frame ዋ ውስጥ ነክታችሁ crop picture ውስጥ እዚህ ጋር ሪሙቭ ባር ብንለው ሙሉ ያደርገዋል ማለት ነው picture ኦች። ስለዚህ እያንዳንዱን picture እንደዛ እያደረግን black bar ኡን ማንሳት እንችላለን ማለት ነው። እንደዚህ ስናደርገው የተሟላ picture ይሰጣል ማለት ነው። ሙሉ frame ይሆንልናል። ይህም black bar አለው፣ እንደዚህ አድርገን እናነሳዋለን። ይሄም እንደዚህ black bar ካለው ይህንን crop ነክተን black bar ኡን እናወጣለን እና እንደዚህ እያለን እያንዳንዱን picture ማንሳት እንችላለን። እና ይሄኛው ለምሳሌ black bar ኡ ከታች ነው ያለው። አሁንም እሱንም black bar ኡ እናነሳለን እና በዚህ መልኩ ደግሞ picture ኦቻችንን frame ኡን ማስተካከል እንችላለን ማለት ነው። ሌላ ማድረግ የምንችለው ደግሞ የምንፈልገው picture ላይ 3D effect መጨመር እንችላለን። ለምሳሌ ይሄ ፋሲል ቤተ መንግስት ነው። ፋሲል ቤተ መንግስት ላይ 3D effect ማለት ከላዩ ላይ እንደ decoration ነገር የምንጨምርበት ነገር ከሆነ፣ ለምሳሌ እዚህ ፋሲል ላይ ይሄንን 3D effect ብጨምርና done ብለው እነኚህ ቅጠሎች አብረውት ይመጣሉ ማለት ነው። በኋላ ለምሳሌ ተጫወት ብለው እንዴት ይመጣል? እንደዚህ አይነት picture ይወጣዋል ማለት ነው። ስለዚህ frame ኡን አነሳለታለሁ black bar ን እና እንደዚህ መጠቀም እንችላለን ማለት ነው። ከዚህ ውስጥ ደግሞ ማንፈልገው ምናልባት ያን ያህል አስፈላጊ አይደለም ካልንና ማስወገድ የምንፈልገውን picture፣ ለምሳሌ ግንጥል የሆነው እዚህ ጋር ባሌ እንትን ነው። ባሌ ከፈለግኩ እዚህ ጋር delete ማድረግ እችላለሁ ማለት ነው፣ ከ context ኡ ውጪ የሆነ picture ካገኘው። ስለዚህ ይሄንን አድርገን ስንጨርስ እንዳልኳችሁ ይሄ sample ቪዲዮ ነው። ይሄንን frame ኡን አነሳለታለሁ፣ black bar ኡን አነሳለታለሁ። Okay፣ እንደዚህ ይሆናል። ስለዚህ ይሄን እንደዚህ ከሆነና ከጨረስን ምን ማድረግ እንችላለን? አደራደሩ ከተስማማን፣ እያንዳንዱን picture ሰዓቱን ካስተካከልን በኋላ፣ እንደገና በየ picture ኡ ላይ መጻፍ የምንፈልገውን ከጻፍን በኋላ፣ ለምሳሌ እዚህ ጋር ላሊበላ ብዬ እንትን ብለው ላሊ ነገር ሌላ ሙዚቃ ነው የረሳነው። ሙዚቃ ለመጨመር እዚህ ጋር መተን background music እናስገባበት። Background music ከራሳችን ካለን እንደ ቀድሞ import አድርገን ማስገባት እንችላለን። አለበለዚያ ከዚህ ከ background music any pick ማድረግ እንችላለን። የራሱ background music section ላይ እንደዚህ free እንትኖች እናገኛለን። ለምሳሌ Blossom የሚለውን ባስገባበት ምን ይመስላል? እስቲ ሙዚቃው ይሄ ትንሽ ጠንከር ያለ ነው። ምናልባት ይሄ ይሻል ይሆናል። ስለዚህ ይሄንን እንመርጥና done እንለዋለን። ራሱ ሙዚቃ ያስገባበታል ማለት ነው። ይሄን ካስገባ በኋላ ከዛ በኋላ finish ብለን ኤክስፖርት እናደርገዋለን። ወደ ቪዲዮ ይልከዋል። Okay። Export እናደርገዋለን። ይህንን ኤክስፖርት ስናደርግ ፋይላችንን የምናገኘው ቪዲዮ folder ኣችን ውስጥ ነው። Window እንደምናውቀው document፣ የቪዲዮ፣ የ picture እና የሙዚቃ folder ተስተካክሎ የሚመጣበት section አለው። ይሄ ኤክስፖርት የሚያደርገው ፎቶ አሁን ኤክስፖርት እያደረገ ያለው ወደ ማይክሮሶፍት ማነው ቪዲዮ ላይ ነው ማለት ነው። ስለዚህ ቪዲዮ ላይ ይህን ኤክስፖርት አድርጎ ሲጨርስ ናሙናውን ያመጣላችኋል። ይሄን ይመስላል እንትናችን ማለት ነው። ቪዲዮአችን ይሄንን ይመስላል ከነ ሙዚቃው እና ይሄንን ይመስላል ቪዲዮአችን። እንደዚህ በቀላሉ ቪዲዮ መስራት እንችላለን። በጣም ውድ ሶፍትዌሮች ሳንፈልግ፣ በጣም ደግሞ የተካበደ ቴክኒክም ሳይፈልግ በቀላሉ ቪዲዮ መስራት እንደምትችሉ።